ከተመሰረተ 5 ዓመታትን ያስቆጠረው የብልጽግና ፓርቲ ምስረታውን ባከበረበት ወቅት የተገኙት የፓርቲው ፕሬዝደንት ዶክተር አብይ አህመድ በኢትዮጵያ ዘመናዊ የፖለቲካ ታሪክ ውስጥ የነበሩ ችግሮችን ብልጽግና ለይቶ ለመለወጥ መስራቱ የተለየ ያደርገዋል ነው ያሉት። ከነዚህ የታረሙ ስህተቶች መካከልም ፓርቲው እንደ ከዚህ ቀደሙ ርዕዮተ ዓለሙን ከውጭ ሙሉ በሙሉ መቅዳትን ምርጫው አለማድረጉን በቀዳሚነት አንስተዋል።
አንደኛው የኢትዮጵያ political party ስብራት ሙሉውን መቅዳት ነው። ሲቀዱ ሐሳቡን ብቻ ሳይሆን አሳቢውንም ይቀዳሉ። ብልጽግና የኢትዮጵያ ችግር የሚፈታው ችግሮቻችንን በጥልቀት ከተገነዘብንና ለችግሮቻችን ሀገር በቀል መፍትሄ መፍጠር ከቻልን ብቻ ነው ብሎ አመነ። ያለንበትን ሁኔታ ማወቅ ብቻ ሳይሆን ልንደርስ የምንችልበትን የመጨረሻ ግብ ማስቀመጥ፣ በምን አይነት መንገድ ላይ ተጉዘን እንደምንደርስ በግልጽ መገንዘብ ለአንድ የ political party ድል መሰረታዊ እሳቤ ነው። መደመር መንገዳችን ነው። ብልጽግና መዳረሻችን ነው። ምን በመደመር? ሀብታችን፣ ጉልበታችን፣ እያንዳንዱ መልካም ነገር ማበርከት የሚችል ዜጎቻችንን ደምረን ወደ ብልጽግና ጉዞ እናደርጋለን።
ፕሬዝደንቱ ብልጽግና ፓርቲ ሁሉን ነገር ከባዶ የሚጀምር ሳይሆን በጎ በጎውን ካለፈው እየወሰደ የራሱን እይታ እያከለና በተጠና ፍኖተ ካርታ እየተመራ በበርካታ ዘርፎች ስኬትን ያስመዘግበው ሁሉን ነገር ከውጭ በመቅዳቱ ሳይሆን በራሱ መንገድ በመጓዙ ነውም ብለዋል።
በክረምት በወጉ ስንዴ አርሳ የማታቅ አገር ለምን ክረምት ብቻ በበጋም ማረስ አለብን የሚል እሳቤ የጀመረችው በለውጡ ማግስት ነው። የሌማት ትሩፋት በዶሮ፣ በእንቁላል፣ በወተት መትረፍረፍ እንችላለን የሚል እሳቤና ጅማሮ የጀመረችው ከለውጡ ማግስት ነው። Green Legacy፣ ጽዱ ኢትዮጵያ፣ የከተማና የገጠር ኮሪደር፣ stock market፣ sovereign wealth፣ በጣም በርካታ initiative ኦች የኢትዮጵያን ኢኮኖሚ፣ የኢትዮጵያን የወደፊት እጣ ፈንታ የሚወስኑ ጅማሮዎች በብልጽግና ተጀምረዋል። ተጀምረዋል ብቻ ሳይሆን የሚታይ ውጤት፣ የሚታይ ፍሬ ማምጣት ጀምረዋል። የመጀመሪያው ስብራትና የተማርነው በሙሉ አንቀዳም። በሙሉ ብንቀዳ የኮሪደር development፣ Green Legacy፣ የበጋ ስንዴን ከማን ልንቀዳ እንችላለን? ሁሉ አይቀዳም። Perspective ሀሳብ ይወሰድና በእኛ ተጨባጭ ሁኔታ ይቀየራል እንጂ ሁሉም መቅዳት ብንሞክር አንዱንም ሳናሳካ ጊዜያችን ያልፍ ነበር።
በኢትዮጵያ ባለፉት 50ና 60 ዓመታት የፖለቲካው ዘርፍ ውድቀት ሆኖ የቆየው የኃይልና የሀሳብ የበላይነት እሳቤን መቀላቀል ነው ሲሉ የብልጽግና ፓርቲ ፕሬዝደንትና ጠቅላይ ሚኒስትር ዶክተር አብይ አንስተዋል።
የኢትዮጵያ political ፓርቲዎች ባለፉት 50 60 ዓመታት የፖለቲካ ፓርቲም ናቸው፣ ጎን ለጎን በኃይልም የሚፋለሙ ናቸው። በኃይል መፋለም የኢትዮጵያውያን ወግና ባህል ሆኖ ሳይሆን እንዳለ የመውረስ ዝንባሌያችን ያመጣው ጣጣ ነው። ሀሳቦች ትጥቅ ሊያስፈቱ ይገባል። የምንታጠቀው idea፣ የምንታጠቀው ሀሳብ እንጂ ትጥቅ መሆን የለበትም። በትጥቅ ከሆነ ሀሳብ ስለሚደፈጠጥ ፖለቲካ የሀሳብ ትግል ብቻ የሚደረግበት መድረክ መሆን አለበት። Idea ያላቸው፣ ሀሳብ ያላቸው፣ መልካም ነገር ተናግረው መልካም ነገር ሰርተው በመልካም ነገር ማለፍ የሚሹ ግለሰቦችና ቡድኖች ለሕዝባቸው እሳቤያቸውን ሽጠው በሀሳብ የሚያሸንፉበት እንጂ በትጥቅ ጉልበት የሚያሸንፉበት መሆን የለበትም ይላል። ምን ማለት ነው ይሄ? Message ን ከ messenger መለየት ማለት ነው።
ብልጽግና ፓርቲ በሀሳብና በተግባር የሚያምን ፓርቲ ነው ያሉት ፕሬዝደንቱ፣ ሌላኛው የኢትዮጵያ የፖለቲካ ስብራት ሆኖ የቆየው የጠላትና ወዳጅ እሳቤን ፓርቲው መለወጥ መቻሉ የተለየ ያደርገዋል ነው ያሉት።
ጎራ የለየ ፖለቲካ፣ የሀሳብ ልዩነት እንደ ጠላት የመቁጠር፣ ተቃርኖን በሀሳብ መፋለምን ጠላት አድርጎ የሚያይ ፖለቲካ ሀሳቤ አያድግም፣ ይቀጭጫል፣ አይልቅም። የኛ ጠላት የኢትዮጵያን national interest የሚቃረን፣ የኢትዮጵያን አንድነት የሚቃረን፣ የኢትዮጵያን ብልጽግና፣ የኢትዮጵያን እድገት፣ የኢትዮጵያን ከልመና መላቀቅ የሚጠላ ጠላት እንጂ ኢትዮጵያን አሳድጋለሁ ብሎ የሚያስብ የሚፎካከር ኃይል ጠላታችን አድርገን አንወስድም።
ዶክተር አብይ በፖለቲካው ሜዳ የብልጽግና ፓርቲ የቀየረው ሌላኛው ጉዳይ ቢኖር አካታችነት ነውም ሲሉ በአምስተኛ ዓመት የምስረታ በዓል ማጠቃለያ ላይ ሀሳባቸውን አካፍለዋል።
በኢትዮጵያ political party ታሪክ ውስጥ እያንዳንዱን ፓርቲ ብትመረምሩ የብልጽግናን አይነት አካታች ልምምድ ልታዩ አትችሉም። ብልጽግና ውስጥ በቅርቡ ባደረግነው የመጨረሻ ከፍተኛ አመራር ስልጠና 2000 ገደማ ከሚሞላ ሰው ውስጥ ከ76 አካባቢ ብሔር ብሔረሰቦች በዚያ ስልጠና ውስጥ የብልጽግና አባል ሳይሆኑ የብልጽግና ከፍተኛ አመራር ሆነው ተሳትፈዋል። ለምን? አካታች ካልሆን እንደ ከዚህ ቀደሙ በመደብ፣ በብሔር፣ በሰፈር የሚያስብ ፓርቲ ይዘን የኢትዮጵያን ብልጽግና ማረጋገጥ አንችልም። ዛሬም እደግምላቸዋለሁ፣ ለኢትዮጵያ አማራ ጌጥ ነው፣ ኦሮሞ ጌጥ ነው፣ ሶማሌ ጌጥ ነው፣ ወላይታ ጌጥ ነው፣ ሲዳማ ጌጥ ነው፣ አፋር ጉልበት ነው፣ ቤኒሻንጉል ጉልበት ነው። ተደምረን የምንቀይረው ሀገር እንጂ በተናጥል የምናሸጋግረው ሀገር አይኖርም። ሁላችንም ከልባችን ልናምነው የሚገባው ነገር ኢትዮጵያውያን ለሁሉ ዜጋ እኩል እድል ከሰጠን ከኛ በላይ ትልቅ ሀገር አለች። ከብልጽግና ውጪ ከዚህ ቀደም ከሚቃረኑ የ political party አመራሮች በቂ የፓርላማ ወንበር ሳይኖራቸው አስተማማኝ majority ይዞ ያሳተፈ መንግስት ኢትዮጵያ አልነበራትም። እኛ ጀምረነዋል። ትውልድ አጠናክሮ እንደሚቀጥል ይታመናል።
ሁሉም ኢትዮጵያውያን የታላቅ ሀገር ባለቤት በመሆናቸው በዚህ ሀሳቤ መጓዝ አለባቸው ያሉት ዶክተር አብይ ፓርቲው ሁሉንም የህብረተሰብ ክፍል እያካተተ የሚያከናውናቸውን ተግባራት አጠናክሮ ይቀጥላልም ብለዋል። በኢትዮጵያ ፖለቲካ ውስጥ የብልጽግና ፓርቲ ከለያቸው አንኳር ስብራቶች መካከልም የነበረውን የዴሞክራሲያዊነት ችግር ለመፍታት ፓርቲው የተለየ መንገድን መከተሉን አንስተዋል። ይህንንም ከራሱ ከፓርቲው አንስቶ ወደ ሀገር እያሰፋው ያለ ሀቅ ስለመሆኑም አብራርተዋል።
ኢትዮጵያን ለማጽናት፣ ሀገረ መንግስት ለማጽናት፣ የኢትዮጵያን ብልጽግና ለማረጋገጥ እስካሁን መመለስ ያልቻልነው፣ መመለስ ግን የግድ ያለብን ጉዳይ ዴሞክራሲ ነው። ሰዎች ይሉታል እንጂ ለመኖር ይቸገራሉ። የበላይነት ያጠቃቸዋል፣ እኔነት ያጠቃቸዋል፣ እኛነት ያጠቃቸዋል። ከዚህ ወጥተው ሁሉም ዜጋ እኩል እድል የሚያገኝበት፣ የሚሳተፍበት ሁኔታን ለመፍጠር ዴሞክራሲን በውስጥ መለማመድ ከዚያም ደግሞ በሀገር ደረጃ ማስፋት ያስፈልጋል።